بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ኢንሻአላህ የዛሬው ትምህርት ፕሮግራማችን የሚሆነው የተጅዊድ ትንተና ነው። እንግዲህ ከቲላዋ በኋላ ሁልጊዜ ተጅዊድ እንተነትናለን ማለት ነው። ሱራችን እንደምታዩት ሱረቱል ኢኽላስ ነው። ቀጥታ ወደ ትንተናው ነው የምገባው። بسم الله الرحمن الرحيم። قل هو الله أحد። قل هو الله ስንል الله አለው ላይ ከፈትሐ በኋላ ላመል ጀላላ ስለመጣ ይወፈራል። አወፍረን ነው የምንቀራው፣ አይቀጥንም። አቀራሩ قل هو الله أحد። ዳል በመጨረሻ ከሊማ ላይ ወይንም ማቆሚያ ላይ ሱኩን ሆኖ ከመጣ ቀልቀለተል ኩብራ እንለዋለን። ቀልቀላ እንግዲህ በሁለት ይከፈላል ብለናል። ቀልቀለተ ሱግራ፣ ቀልቀለተል ኩብራ እንለዋለን። መጨረሻ ላይ ከመጣ ቀልቀለተል ኩብራ ይባላል። መካከል ላይ ሱኩን ሆኖ ከመጣ ቀልቀለተ ሱግራ ይባላል። እንግዲህ የቀልቀላ የራሱ ፊደሎች አሉት። ወደፊት ኢንሻአላህ እንማረዋለን። አሁን ቀልቀለተል ኩብራ ነው የሚሆነው አቀራሩ። قل هو الله أحد الله الصمد ስንል الله አለው ላይ ከፈትሐ በኋላ አሁንም በድጋሜ ላመል ጀላላ ስለመጣ ይወፈራል። አቀራሩ الله። ጠይብ፣ አሶመድ አለው ላይ ላመልአል መጥቷል። ላመልአሉን እንግዲህ ላሙን አንቀራውም፣ ሸምስያ ስለሆነ ቀጥታ አያይዘን ነው የምንቀራው። الله الصمد። ሷድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። الله الصمد። ዳል መጨረሻ ከሊማ ላይ ወይም ማቆሚያ ላይ ሱኩን ሆኖ ስለመጣ ቀልቀለተል ኩብራ ነው የምንለው። ጎላ አድርገን እናነባዋለን። الله الصمد። طيب፣ لم يلد ولم يولد። ለም ስንል ሚመሳኪና መጥታለች። በመቀጠል ያ መጥቷል። ያ ደግሞ በሚመሳኪና ህግ የኢዝሃር ፊደል ነው። إظهارا شفوي የምንለው ማለት ነው። እንግዲህ ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ሚመሳኪናዋን ነው። አቀራሩ لم يلد። ዳል በመካከል ላይ ሱኩን ሆኖ ስለመጣ ቀልቀለተ ሱግራ እንለዋለን። ያው ጎላ ተደርጎ ይነበባል። መካከለኛ አድርገን ነው። ልክ እንደ ቀልቀለተል ኩብራ አይደለም አቀራሩ። لم يلد ولم يولد። ولم ስንል አሁንም ሚመሳኪና መጥታለች። በመቀጠል ያ መጥቷል። ያ በሚመሳኪና ህግ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። እንግዲህ إظهارا شفوي የምንለው ግልጽ የምናደርገው ሚመሳኪናዋን ነው። አቀራሩ ولم يولد። ዩ ስንል ከዶማ በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ዋውን ያኡን ሁለት ሐረካ እንስባለን። አቀራሩ ولم يولد። ዳል በመጨረሻ ከሊማ ላይ ወይም ማቆሚያ ላይ ስኩን ሆኖ ስለመጣ ቀልቀለተል ኩብራ እንለዋለን። ጎላ ተደርጎ ይነበባል። አቀራሩ لم يلد ولم يولد። طيب፣ ولم يكن له كفوا أحد። ولم ስንል አሁንም በድጋሚ ሚመሳኪና መታለች። በመቀጠል ያ መጥተዋል። ያ የኢዝሃር ፊደል ነው። በሚመሳኪና ህግ إظهارا شفوي የምንለው ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ሚመሳኪናዋን ነው። አቀራሩ ولم يكن له። ولم يكن ስንል ኑነ ሳኪና መታለች። በመቀጠል ላም መጥቷል። ላም በኑነ ሳኪና ህግ የኢድጋም ቢገይሪ ጉና ፊደል ነው። ኢድጋም ቢገይሪ ጉና ማለት አያይዘን እንግዲህ እናያይዘዋለን፣ በአፍንጫችን ግን አንቀራውም። ቀጥታ ማያያዝ ብቻ ነው። ስለዚህ አያይዘን በአፍንጫችን የማንቀራው ማለት ነው። ጠይብ፣ አቀራሩ እንግዲህ አያይዘን በአፍንጫችን የማንቀራው ማንን ነው? ኑነ ሳኪናዋን ነው። አቀራሩ ولم يكن له፣ ቀጥታ ኑኑን አልፈን ላሙ ላይ ነው የምናርፈው። ولم يكن ለ፣ ولم يكن له። ሀ ላይ ከዶማ በኋላ ዋው ሰጊራ መጥታለች። እንግዲህ ይህም መደ ሲለቲ ሱግራ እንለዋለን። ሁለት ሐረካ ይሳባል። እንግዲህ መድ አሲለቱል ኩብራ የሚባል አለ። በሁለት ነው የምንከፍለው። ይህንንም ወደፊት ስንማረው በግልጽ ይብራራልናል። አሁን ለጊዜው ከዶማ በኋላ ዋው ሰጊራ ስለመጣች መዱ መደ ሲለቲ ሱግራ ይባላል። ሁለት ሐረካ ነው የምንስበው። አቀራሩ ولم يكن له ሁለት ሐረካ ይሳባል። كفوا ስንል ዋው ላይ ተንዊን መጥቷል። ከተንዊን በኋላ ሀምዝ መጥቷል። ሀምዝ በኑነ ሳኪናና በተንዊን ህግ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ተንዊኑን ነው። አቀራሩ كفوا أحد። ዳል በመጨረሻ ከሊማ ወይም በማቆሚያ ላይ ስኩን ሆኖ ስለመጣ ቀልቀለተል ኩብራ እንለዋለን። ጎላ ተደርጎ ይነበባል። አቀራሩ አጠቃላይ ولم يكن له كفوا أحد። ጠይብ እንግዲህ ያው ቲላዋችንን ለማስተካከል የግድ ይህን ትንተና ማወቅ አለብን። ትንተናውን ደግሞ የተነተን ወደ ተግባር መቀየር አለብን ቲላዋው ላይ። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።